ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
ሰዎች የሉቃስ ወንጌል ምዕራፍ 19 ላይ ያለውን ቃል ከቁጥር 45 ጀምሮ ፈጠን አድርጌ አነባለሁ። ሰዓቴን በሚገባ ለመጠቀም እሞክራለሁ። መንፈስ ቅዱስ ያገለግለናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። የሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ ላንብበው። እንደዚህ ይላል። ሲቀርብም ከተማይቱን አይቶ አለቀሰላት፣ እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺ ስንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ቁጥር 43፣ ወራት ይመጣብሻልና ጠላቶችሽ ቅጥር ይቀጥሩብሻል፣ ይከቡሽማል፣ በየበኩሉም ያስጨንቁሻል። ቁጥር 44፣ አንቺም በአንቺ ውስጥም የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን ምን አላልሽም አላወቅሽምና። ቁጥር 45፣ ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትን ያወጣ ጀመር። እርሱም ቁጥር 46፣ ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ ምን አላችሁት? አደረጋችሁት። ቁጥር 44 ደግሜ ላንብበው። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ይላል። እንጸልያለን። ቅዱስና የተፈራህ የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ እግዚአብሔር ሆይ፣ ስምህ ለዘላለም የተባረከ ይሁን። ዛሬ በዚህ ጉባኤ መካከል የጠራን፣ የሰበሰብከን፣ ያከማቸን አንተንም ሰማያት በእኛ ላይ እንዲከፈቱ፣ ክብር ያለመከልከል እንዲንቀሳቀስ፣ ሀልዎት እግዚአብሔር ሆይ ከግለሰብ እስከ ቤተሰብ ጉባኤውን ሁሉ እንደሚከድን በኢየሱስ ክርስቶስ ስም እንጸልያለን። ይህንን የማይወድ ጨለማ በጌታ በኢየሱስ ክርስቶስ ስም ከመንገዳችን፣ ከሕይወታችን፣ ከእኛ ከሆነው ነገር ሁሉ ላይ የተገፈፈ እንዲሆን ጸልያለሁ። ባሪያህን ከናፍርቶቹን እንድትቀባ፣ ቃል በተገለጠ በተወራ ጊዜ እግዚአብሔር ሆይ ልጆች በኃይል እንዲታጠቁ፣ የሚያው የሚታወቃቸው ክብር እንዲያገኛቸው በኢየሱስ ስም ጸልያለሁ። ከቤተ መቅደስ የሚወጣ ውሃ ከቁርጭምጭሚት ወደ ጉልበት፣ ከጉልበት ወደ ወገብ፣ ከወገብ ወደ አንገት እንደሄደ መጠመቅ እንዲሆንልን፣ ሞልቶ መትረፍና መትረፍረፍ እንዲሆን በኢየሱስ ስም ጸልያለሁ። ስለሰማህን ተመስገን። እርኩሳን መናፍስቶች የታሰሩ ይሆኑ። ቃልህን የተባረከውን በልባችን ውስጥ ልቀቀው። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ምናልባት እንደ እግዚአብሔር ፈቃድ ነገ ይሁን ከነገ ወዲያ ይሁን አላውቅም፣ ከመሪዎች ጋር ተነጋግረን ለእያንዳንዳችን መጸለይ የምንችልበትን ሁኔታዎች ለማመቻቸት እንሞክራለን። ነገር ግን ለምን እንደሆነ በማላውቀው መልኩ የጌታ የእግዚአብሔር መንፈስ በዚህ ከተማ ያለውን ፕሮግራም እያሰብኩ በምጸልይባቸው ወቅቶች በሙሉ እግዚአብሔር ልቤ ላይ ያከበዳቸው መልእክቶች ስላሉ እነኚህን መልእክቶች የትኛውንም አቅጣጫቸውን ሳይቀይሩ መንፈስ ቅዱስ እንዳስተላለፈው በፈለገው መልክ እናንተ ጋር ለማድረስ እሞክራለሁ። መቼም እግዚአብሔራዊ የሆነውን ቋንቋ፣ እግዚአብሔራዊ የሆነውን መልእክት ሰዋዊ በሆነ ቋንቋ ለማድረስ በጣም አስቸጋሪ ቢሆንም እንኳን እግዚአብሔር መንፈስ ቅዱስ ባገዘኝ መጠን እናንተ ጋር ለማድረስ እሞክራለሁ። የምናገርበት የመልእክት አቅጣጫ ዘመኑና የዘመኑ ሰዎች በሚል ነው። መጽሐፍ ቅዱሳችሁ ስትመለከቱ ጌታችን ኢየሱስ ክርስቶስ ወደ ከተማይቱ በቀረበ ጊዜ ከተማይቱን አይቶ እልል አለላት አይልም። ወዳጆች ሆይ፣ ከተማይቱን አየና ሃሌሉያ አለ አይልም። ይልቁኑ ምንድን ነው የሚለው የእግዚአብሔር ቃል? ከተማይቱን አይቶ ምን አለላት? አለቀሰላት ይላል። ለምንድን ነው ያለቀሰላት? ስመጥር የሆኑ መምህራኖች በከተማ ውስጥ ስለሌሉ ነውን? ነቢያት ስለሌሉ ነውን? ሰማይን ወደ ምድር የሚያስተላልፉ የሚናገሩ ሰዎች ስለሌሉ ድንጋይ በድንጋይ ላይ አይተውም። ለምን? የመጎብኘትሽን ዘመን አላወቅሽምና ይላል። ወዳጆቼ ሆይ፣ ዘመንንና የዘመኑን ሰዎች አለመረዳት ወዳጆቼ ሆይ ለትላልቅ አደጋ እንድንጋለጥ፣ ለትላልቅ ኪሳራ እንድንጋለጥ፣ ለትላልቅ ውድቀት እንድንጋለጥ የሚያደርግ እውነት ነው። እግዚአብሔር መንፈስ ቅዱስ ለምን ይህንን እንድናገር እንደፈለገ አላውቅም፣ እሱ ያውቃል። ነገር ግን ወዳጆቼ ሆይ፣ የተጠራቀመው ዶላር በዘመኑ ላይ ካለው ክፋት ሊያስመልጠን አይችልም። በጣም ተደጋጋሚ የለጠፍናቸው ታፔላዎች በዘመኑ ላይ ካለው ክፋት ልጆቻችንን፣ ትዳራችንን፣ ጤንነታችንን፣ የኛ የሆነውን ነገር ሊያስመልጥ አይችልም። ሊያስመልጥ የሚችል ነገር ስላለ እግዚአብሔር መንፈስ ቅዱስ ዛሬ ሊያወራ ፈልጓል። ወዳጆቼ ሆይ፣ ይሄ ክፍል ላይ ብቻ ሳይሆን የማቴዎስ ወንጌል ምዕራፍ 16 ላይ አብዛኛዎቻችሁ የምታውቁት የእግዚአብሔር ቃል ክፍል ነው። አሁንም መጣና ጌታ ፈሪሳውያኑና ሰዱቃውያኑን እንደዚህ አላቸው። ምዕራፍ 16 ቁጥር 1 ጀምሮ ፈሪሳውያንና ሰዱቃውያን ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱም ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምን? የእናንተ ችግር ሰማዩን አይቶ መተንበይ አይደለም። በጣም የተዋጣላቸው ሜትሮሎጂስቶች ናቸው። ነገርን አይታችሁ ከነገር ተነስታችሁ ነገርን መተንበይና መተንተን ትችላላችሁ። ችግራችሁ ጊዜን አታውቁም፣ ዘመንን አታውቁም እያለ ይናገራቸው ጀመር። የእግዚአብሔርን ቃል ምናልባት ዛሬ ለሚኖረን ምሽት መጽሐፍ ቅዱሳችን በትንቢተ ሕዝቅኤል ምዕራፍ 1፣ ምዕራፍ 2ና ምዕራፍ 3 ላይ ትኩረት አድርጌ ነው ፈጠን ፈጠን እያልኩ የምናገረው። እግዚአብሔር ነቢዩን ሕዝቅኤልን ያወራውን እውነታ፣ ያወራውን የእግዚአብሔር የሆነውን የሰማይን አጀንዳ ቶሎ ቶሎ እያልኩ ለመናገር ልሞክር። ትንቢተ ሕዝቅኤል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ነው ቶሎ ቶሎ የምናገረው። ከምዕራፍ 2 ላይ ልነሳላችሁ። ሁላችሁ እንደምታውቁት ነቢዩ ሕዝቅኤል የነበረበት ዘመን ሕዝብ እስራኤል በገዛ ምድሩ፣ በገዛ ቀየው፣ በገዛ ሰፈሩ በነበረበት ዘመን የተነሳ የእግዚአብሔር ነቢይ አይደለም። ይልቁኑ በባቢሎን ምርኮ ሕዝበ እስራኤል በነበረበት ሰዓት ልክ እንደ ነቢዩ ዳንኤል እግዚአብሔር የቀሰቀሰው የእግዚአብሔር ነቢይ ነው። የባቢሎን ምድር ደግሞ የሚዘመርበት ምድር አይደለም። የባቢሎን ምድር እልል የሚባልበት ምድር አይደለም። ምን አይነት ምድር ነው ከቤ ካላችሁኝ መዝሙር 137 ላይ እንደዚህ ይላል፣ በባቢሎን ወንዞች ማዶ ቁጥር 1 ጀምሮ ሳለን ተቀምጠን ሳለን ጽዮንን ባሰብናት ጊዜ ምን አልን ይላል፣ አለቀስን ይላል። የማረኩን የጽዮንን ዝማሬ ፈለጉብን፣ ነገር ግን በባዕድ ምድር እንዴት የጽዮንን ዝማሬ እንዘምራለን አልን እያለ ምን አይነት የእልልታ፣ የምስጋና፣ የሃሌሉያ ምድር ሳይሆን የቁዘማ ምድር እንደሆነ፣ የ confusion ምድር እንደሆነ፣ መስንቆ የሚወርድበት ሳይሆን የሚሰቀልበት፣ የምትባረክበት ሳይሆን የምትማረክበት ምድር እንደሆነ የእግዚአብሔር ቃል ይናገራል። ነቢዩ ሕዝቅኤል ግን በዛ በባቢሎን ምድር ላይ ሆኖ ሰማያት ለብዙ ሰዎች ተዘግተው ለሕዝቅኤል ግን አልተዘጋም። ለዚህ ነው በኮበር ወንዝ በምርኮኞች መካከል ሳለሁ ሰማይ ተከፈተ ይላል። ጉባኤው አሜን ይላል። ጉባኤው አሜን ይላል። በኮበር ወንዝ በቫንኮቨር center ከተማ ላይ ሆኜ፣ confusion ባለበት ቦታ ላይ ሆኜ፣ ሰማይ ለብዙዎች በተዘጋበት ከተማ ላይ ሆኜ ከጀርባው ልሳን ሳላስቀድም ትንቢት እናገራለሁ። የእግዚአብሔር ቃል ላይ ቆሜ ዓይን ያላየው ጆሮ ያልሰማ በሰው ልብ ያልታሰበው እንደተባለ አንዳንዶቻችሁ ከዚህ ምሽት ጀምሮ እየቃዣችሁ አታድሩ። የስየትን ራእይ ማየት ትጀምራላችሁ። የአምላክን ህልም ማየት ትጀምራላችሁ። እግዚአብሔር በሕይወታችሁ ላይ ያደርጋል። ጆሮአችሁ ድምፅ መስማት ይጀምራል። ዓይናችሁ ራእይ ማየት ይጀምራል። ለሌላ ለሌሊቶቻችሁ በጸሎት የተሞሉ ይሆናሉ። ስታሽከረክሩ ትጸልያላችሁ፣ ስትወጡ ስትገቡ ትጸልያላችሁ። እግዚአብሔር warrior አድርጎ ያስነሳችኋል። ከርዕሱ ጋር ምን ያገናኘዋል? በደንብ ነው የሚያገናኘው። ተከተሉ። በዛ በምርኮ ምድር ያለውን ሕዝቅኤል ስለዚህ መጣና ለሕዝቅኤል ምን አለው? ሕዝቅኤል፣ ዘመኑንም የዘመኑንም ሰዎች ማወቅ አለብህ። ምዕራፍ 2 ላይ መጣና እንደዚህ አለው። ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 3 ጀምሮ please እንድታደምጡኝ በእግዚአብሔር ፍቅር ጠይቃችኋል። እርሱም እንደዚህ አለኝ፣ የሰው ልጅ ሆይ፣ በእኔ ላይ ወደ አመፁ ወደ አመፀኛ ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ ምን አሉብኝ? አመፁብኝ። የምታገለግለው ትውልድ፣ የምልክህ ቦታ፣ የምትመላለስበት ሰፈር የአበባ ጉንጉን ይዘው የሚቀበሉ፣ የሚያጨበጭቡልህ፣ እልል የሚሉልህ በጣም በበረከት የተሞላ ቦታ አለ። ይልቁኑ አመፀኛ ሰዎች ጋር ምልክህ። አሜን የሚሉልህ፣ እውነትን ስታወራ፣ የእግዚአብሔርን ነገር ስትናገር እሰይ ነው የሚቀበሉ አሉ። አመፀኞች ጋር ምልክህ። ሁላችሁ እንደምታውቁት ሮሜ ምዕራፍ 1 ላይ ሲናገር የእግዚአብሔር ቃል የአመፅን ትክክለኛ ትርጓሜ ይናገራል። እውነትን በአመፃ የሚከለክሉ ነው። በአጭር ቃል አመፅ ማለት በእውነት ላይ የሚደረግ ተቃውሞ ነው። በእውነት ላይ የሚደረግ ተቃርኖ ነው። እግዚአብሔር መንፈስ ቅዱስ ግን ዛሬ ማታ የሚቀሰቅሳቸው ሰዎች አሉ። ዘመኑ ላይ ያለው ክፋት ማይሰለጥንባቸው፣ ዘመኑ ላይ መሰልጠን የምችልበትን ኃይል እግዚአብሔር ዛሬ ማታ ይሞላሃል። ዘመኑ ላይ የምትገዛበትን፣ ዘመኑ ላይ የምትጫማበትን፣ ዘመኑ ላይ የምትራመድበትን፣ ዘመኑ በአንተ ላይ እንዳይሰለጥን። ስለዚህ ዘመኑና የዘመኑ ሰዎች ምንድን ናቸው? አመፀኞች ናቸው። Kana beekuu sirra jira። ይሄንን ማወቅ አለብህ። እልል የሚሉልህ አይደሉም። ስለ ቅድስና ስታወራ የሚሰሙ አይደሉም። መጽሐፍ ጳውሎስ በመልእክቱ ላይ እንደተናገረው ለጢሞቴዎስ ሲነግረው ሕይወት የሚገኝበትን ትምህርት የማይታዘዙበት ዘመን ምን ይላል? ይመጣል። ጆሮአቸውን ምን ይላል? ስለሚያሳክክ አለ ሚለው። ከዚህ አይነቱ እውነት ጋር የተጋባ፣ ለዚህ አይነቱ እውነት የተከፈተ ልብ ስለሌላቸው እያቆራረጥክ ቀጥል አይልም። ነገር ግን ወደ ቀኝም ወደ ግራም ሳይል፣ የእግዚአብሔር እውነት ሳይናገር እንዲቀጥል፣ እንዳይመለስ አበክሮ ይነግረዋል። ያ ብቻ አይደለም። ዘመኑና የዘመኑ ሰዎች አመፀኛ መሆናቸው ብቻ ነው። ቁጥር 4 ላይ ኑና ተመልከቱ። እነርሱም አለ ፊታቸው ምን ያለ ነው? የተጨማተረ። የእናንተ መጽሐፍ ይላል ወዳጆች፣ ይላል፣ የኔ መጽሐፍ ስለሚል ነው። ፈገግ የሚሉ አይደሉም። ለ12 ሩብ ጉዳይ የሚመስል ፊት ነው ያላቸው። ምንድን ነው የሚመስለው? ለ12 ሩብ ጉዳይ ይመስል። በነገራችን ላይ የሆነ ሰራዊት እግዚአብሔር መቀስቀስ ይፈልጋል።
አሜን።
ቦርጭ አይቶ ማይተነብይ፣ ጉንጭ አይቶ ማያወራ፣ ፈገግ የሚል ፊት አይቶ ማይሰብክ፣ ኮስተር ኃላፊነቱ የተወሰነ የግል ፊት ነው ያለን እያንዳንዳችን። የማንንም ፊት እንዳትፈሩ። ፊት አይቶ ማያወራ ትውልድ እግዚአብሔር መቀስቀስ ይፈልጋል። ፊት አይቶ ማይተነብይ፣ እዛ ውስጥ አለሁበት የሚል ይጩህና አሜን ይበል። እነዚህ ሰዎች አመፀኛ ብቻ አይደሉም፣ የተጨማተረ ፊት ነው ያላቸው፣ ፈገግ አይሉ። ታዲያስ የተጨማተረ ፊት ብቻ ሳይሆን ልባቸው ደግሞ ምን ያለ ነው? የደነደነ ነው። ከአገልግሎት መስጫ ክልል ውጭ ናቸው። ከአገልግሎት መስጫ ክልል ውጭ ከሀገር ቤት የወጡ ሰዎች፣ ረጅም ጊዜ የሆናቸው ሰዎች አይገባቸውም። እኛ በደንብ ይገባናል። አዳራሽ ውስጥ ተገኝተው ከአገልግሎት መስጫ ክልል ውጭ የሚሆኑ ሰዎች አሉ። ታውቃለህ፣ አንዱ ሰባኪ የእግዚአብሔርን ቃል መድረክ ላይ ሆኖ እየተናገረ አንዲት እናት ብድግ እያሉ ነገራቸው ይላል። አሁንም ሲናገር የእግዚአብሔር ቃል መቼም ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው አይደል? ሲናገር ነገራቸው ይላል። የሆነ ቦታ ላይ መጣ እሳቸው ጋር ጧ ሲያደርግ አበዛህ። ልክ እንደዚህ ወዳጆች ሆይ፣ ቃለ እግዚአብሔር እንደሚያወራ የእግዚአብሔር ቃል ለከተማ ያወራል። የእግዚአብሔር ቃል ለአጥቢያ ያወራል። የእግዚአብሔር ቃል ለትውልድ ይናገራል። የእግዚአብሔር ቃል ለግለሰብ ይናገራል።
እግዚአብሔር ጋር ሆኖ ስለሚያወራ ማለት ነው። ወዳጆቼ ልባቸው ምን ያለ ነው? የደነደነ። My goodness፣ እዚህ ውስጥ መኖር አያስጠላም? እሳት አደጋ ጠርተህ ነው ማምለጥ ያለብህ። አመፀኛ፣ ፊታቸው የተጨማተረ፣ ልባቸው የደነደነ እነዚህ ናቸው። አቋርጠው አይልም። እነሱ መካከል እንድትኖር ነው የምፈልገው። እነሱ ጋር ነው ምልክህ። ከዛስ እኔም ወደ እነርሱ እልክሃለሁ። ከዛስ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። ለነማ? ፊታቸው ለተጨማተረው፣ ፈገግ ለማይሉት፣ ጨሉ መደኔቶይ ለለም ትርጉሙን ካለ ይተርጉምላቸዋል። ዝም በልና በለው፣ ምን በል ንገራቸው፣ ምነግርህን እንዳታቋርጥ። ባይሰሙህስ? ቢሰሙህም ባይሰሙህም በመካከላቸው ነቢይ እንዳለ ያውቃሉ። በለው። ፊታቸው የተጨማተረ፣ ልባቸው የደነደነ፣ አመፀኛ ዘመኑና የዘመኑ ሰዎች እንዲህ ናቸው። ታዲያ ምን ላድርግ? ቀጥል። ቁጥር 6 ላይ እንደውም ጠንከር አደረገ። አንተም የሰው ልጅ ሆይ ኩርንችትና እሾህ፣ ፊታቸው የተጨማተረ መሆኑ ነው የሚገርምህ? ልባቸው የደነደነ መሆኑ ነው የሚገርምህ? ወይም ደግሞ አመፀኛ መሆናቸው ነው የሚገርምህ? ልንገርህ ነው ማለት ኩርንችት ናቸው። ከዛስ እሾህ ከአንተ ጋር ቢኖሩ አለና እንደዚህ አለ፣ አንተ በጊንጦች መካከል ብትቀመጥ hin sodaatin። እሾክ ናቸው፣ አዎ። ኩርንችት ናቸው፣ አዎ። ጊንጥ ናቸው። አንዳንድ ሰዎች አይታችኋል። እንትና ከምትናገርህ፣ እንትና አፍ ውስጥ ከምትገባ ፈጣን ባቡር ቢገጭ ይሻላል የሚባሉ ሰዎች አይታችኋል። ፈጣን ባቡር። ጊንጦች ናቸው፣ እሾህ ናቸው፣ ኩርንችት ናቸው፣ የተጨማተረ ፊት አላቸው፣ አመፀኞች ናቸው። ታዲያስ አትፍራ። ተጎናቸው እሱ አትፍራ፣ አትፍራ፣ አትፍራ። አንድ ጊዜ እንግሊዝ ሀገር አንድ ነገር ካፌ ላይ ያመለጠ እግዚአብሔር መንፈስ ቅዱስ ይመስለኛል። እና ከመድረኩ እንደወረድኩኝ መጣና አንዱ እንደዚህ አለ፣ ይሄ ኢትዮጵያ አይደለም። ቅድም ያልከው ነገር ደግመህ ከተናገርክ ደውላለሁ አለ። አንተም ደግመህ ጥያቄ ካነሳህልኝ እደውላለሁ። እሱ ብቻ ነው የሚደውልበት ቦታ ያለው፣ እኔም እደውላለሁ። ኢየሱስ ጌታ። ከሰዓት ላይ ማመለጠኝ እኔ ሳልፈልገው። እኔ የእግዚአብሔር ቴፕ ነኝ። Play ሲያደርገኝ የከተተብኝን ካሴት ማለት ነው። ደገምኩት። ጠበቀኝና ደገምከው፣ የመጨረሻ ማስጠንቀቂያ ነው የምሰጥህ፣ እደውላለሁ ነገ አለ። እኔም የመጨረሻ ማስጠንቀቂያ ነው የምነግርህ፣ ነገ ተመልሰህ ከመጣህ መደወል አይጠበቅብኝም፣ የሚፈጠር ነገር አለ አልኩት። ለካ ትንቢት ነበር የተናገርኩት። ሲመጣ የጌታ የእግዚአብሔር መንፈስ እላዩ ላይ የተቀመጠው የፍናፍንት መንፈስ፣ ፍናፍንት ምንድን ነው የሚለውን ፓስተር ወርቁ ጠይቁት። ትክክለኛ አማርኛውን እሱ ስለሚያውቀው። የፍናፍንት መንፈስ ከላዩ ላይ ተመታ። የ4 ቀን ኮንፈረንስ ነበር። አራተኛው ቀን ሲመጣ ዛሬ ደውዬብህ ነው የመጣሁት አለ። ለማን የደወልኩት? ለመድኃኒዓለም ባርከው ብዬ፣ እግዚአብሔር ያግዝህ ብዬ ደውዬ። ወዳጆች ሆይ አስረግጬ ልነግራችሁ እፈልጋለሁ። ጌታ መንፈስ ቅዱስ ዛሬ ማታ አንዳንድ ሰው ምን ጠብቆ እንደሚመጣ አላውቅም። ጸጋ ቤተ ክርስቲያን ነቢይ ነው አሉ የጋበዙት። አዎ ዛሬ ታሪኬ ልንገርህ፣ ታሪክሽን አንቺ ታውቂዋለሽ። እኔ ላብራራው አይገባም። አንዳንድ ሰው መፋቂያ ይዞ የሚመጣ ሰው አለ። ታውቃለህ፣ ግራ ገዝቶ መፋቂያ መፋቂያ ያሽን ይበለኝ ይዘሽ ነው የምትሄጂው። እኔ ስለ መፋቂያ አልናገርም። የምናገረው ዝናብ ከሰማይ እንደሚመጣ ምድር ካፌ የሚወጣው ቃሌ የምሻውን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ያለ እግዚአብሔር ነገሮችን ካለመኖር ወደ መኖር ያመጣቸዋል። ሃሌሉያ! ካለመኖር ወደ መኖር ያመጣቸዋል። ዝግጁ ናችሁ ወዳጆች?
ሕዝቅኤል ብቻ ነው እኮ እግዚአብሔር በነገራችን ላይ እንደዚህ ያለ። ታስታውሳላችሁ፣ ነቢዩ ሚክያስን እንዲህ ብሎታል። ትንቢተ ሚክያስን ላንብበውና መልሼ ሕዝቅኤል ላይ አመጣችኋለሁ። ትንቢተ ሚክያስ ምዕራፍ 7 ላይ እግዚአብሔር ነቢዩ ሚክያስን እንደዚህ አለ። ጉዳዩ ወዳጄ ሆይ፣ አካባቢው በእሾክ መሞላቱ አይደለም። አንተ በምንድን ነው የተሞላኸው? አካባቢው በአሜኬላ መሞላቱ አይደለም። አንተ በምንድን ነው የተሞላኸው? ምዕራፍ 7 ላይ የእግዚአብሔርን ቃል ስትመለከቱ ቁጥር 2 ጀምሮ ትንቢተ ሚክያስ፣ ሚልክያስ ሳይሆን ሚክያስ ላይ ደግ ሰው ከምድር ላይ ምን ብሏል? ቁጥር 2 ጠፍቷል፣ በሰውም መካከል ቅን የለም። ሁሉም ደም ለማፍሰስ ያደባሉ፣ ሰው ሁሉ ወንድሙን ሊረዳው ይረባረባል ይላል አይልም? መጽሐፍ ቅዱስ? ሰው ሁሉ ወንድሙን በመረብ ለመያዝ ምን ይለዋል? ይከታተለዋል። ሊያስቀጥለው፣ ሊረዳው፣ ሊያግዘው፣ ሊያበረታው፣ ሊያስጨክነው፣ ሊያጸናው አይደለም። በመረብ ሊይዘው ነው የሚከታተለው። ታዲያስ ቁጥር 3 እጆቻቸውን ለጸሎት ያነሳሉ ይላል። እጆቻቸውን ያነሳሉ፣ ግን ለምንድን ነው የሚያነሱት? ለክፋት ያነሳሉ። ከዛስ አለቃውና ፈራጁ በእግሮቻቸው አይሄዱም፣ በእጆቻቸው ነው የሚሄዱት። አለቃውና ፈራጁ ጉቦ ይፈልጋሉ። ትልቁም ሰው እንደ ነፍሱ ምኞት ይናገራል አለና እንዲሁም ክፋትን ምን ይላሉ? ይጎነጉናሉ ይላል። እንዴት ያስደነግጣል ወዳጆች! ማለት አምልጧቸው አይደለም በዚህ የሕይወት ስርዓት እየተመላለሱ ያሉት፣ intentionally ነው። በዓላማ በእቅድ አስምረው ሂሳብ ሰርተው ነው የሚንቀሳቀሱት። ቁጥር 4 ላይ መጣና እንደዚህ አለ፣ ከእነርሱ ሁሉ የተሻለው እርሱ እንደ ምንድን ነው አለ? እንደ አሜኬላ ነው። እንዴት ያስደነግጣል! ከሁሉ ቅን የሆነው እንደ ምንድን ነው? እንደ ኩርንችት ነው። አቤቱ ደግ ሰው አልቋል፣ ቅን የለም። ቅን የተባለው የተሻለ የተባለው አሜኬላ ነው። በጣም ምርጥ ነው የሚባለው እንደ ኩርንችት ነው። ታዲያስ ሆድህን ባርባር ይበለው ወይ? No። ትጥቅህን ትፈታለህ ወይ? No። ልብህ ይወድቃል ወይ? No። በቀላሉ ትማረካለህ ወይ? No። ታዲያ ምንድን ነው የምትለው እግዚአብሔር ሆይ? መጽሐፍ ቅዱሳችሁን እንደውም ወዳጆቼ ምዕራፍ 3 ላይ መጥታችሁ ስትመለከቱ እንዲህ ይላል፣ ቁጥር 10 ጀምሮ ቅን የሆነው እሾክ መሆኑ፣ የተሻለ የሆነው ኩርንችት መሆኑ እኮ አለ። እንደውም ቁጥር 10 ላይ ምን ይላል? ጽዮንን በደም ኢየሩሳሌምን ደግሞ በምንድን ነው የሚሰሩት? በኃጢአት ነው የሚሰሩት። አይሰሩም አይል መጽሐፍ። ይሰራሉ፣ ግን በምን ነው የሚሰሩት? በደም ነው የሚሰሩት። ግን በምን ነው የሚሰሩት? በኃጢአት ነው የሚሰሩት። አለቆቿ በጉቦ ይፈርዳሉ። ቁጥር 11 ካህናቶቿ በዋጋ ያስተምራሉ፣ ነቢያቶቿ በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አያመጣብንም እያሉ በእግዚአብሔር ይታመናሉ። ቁጥር 12 ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል ካለ በኋላ ለነቢዩ ሚልክያስ ግን ምንድን ነው በዚህ ሁሉ ውስጥ እንዲጸና ያደረገው ስትሉ ከፍ ብላችሁ ቁጥር 8 ላይ እንደዚህ ይላል፣ እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልና ፍርድ ብርታትንም ብያለሁ ተሞልቻለሁ። እግዚአብሔር ስሙ ለዘላለም የተባረከ ነው። ደግ ሰው ባለቀበት፣ ቅን የሆነው እሾክ በሆነበት፣ የተሻለ የተባለው ኩርንችት በሆነበት እንዴት ነው የጸናው? የተሞላሁት ነገር አለ፣ የገባብኝ ነገር አለ፣ የተጠመቀብኝ ነገር አለ፣ የተዘጋጀብኝ ነገር አለ፣ የተቀበልኩት ነገር አለ። ፈጠን ልበልና ሕዝቅኤል ላይ ወስጃችሁ ሶስት ነገሮችን ለመናገር ልሞክር። ትንቢተ ሕዝቅኤል ላይ በኩርንችት መካከል፣ በእሾህ መካከል፣ በአሜኬላ መካከል፣ ፊታቸው በተጨማተረ መካከል፣ አመፀኛ በሆኑ መካከል እንዳይፈራ ልቡን አጀግኖ ጨክኖ ወደ ግራ ወደ ቀኝ ሳይል እንዲሄድ እግዚአብሔር የነገረው ምን ምን አሳይቶት ነው? ይቻላል ወዳጆች ሆይ፣ በሰው አቅም፣ በሰው ችሎታ፣ በ connection ይቻላል ወይ? No። ምዕራፍ 3 ላይ ሕዝቅኤል መጽሐፍ time ሁላችሁ የምታውቁት ነው። ሶስት ነጥቦችን ቶሎ ቶሎ እናገራለሁ። ከዛ በፊት አለፍ ብላችሁ ምዕራፍ 8 ላይ ራሱ ስትመለከቱ እዛው ሕዝቅኤል መጽሐፍ ላይ ሕዝበ እስራኤል ብቻ ሳይሆን የእስራኤል ሽማግሌዎች እንኳን ጀርባቸውን ለእግዚአብሔር ሰጥተው ፊታቸውን ወደ ፀሐይ አድርገው ለፀሐይ ይሰግዱ ነበር ይላል። በእግዚአብሔር መቅደስ የቅናት ጣዖት ተተክሎ ነበር ይላል። በዚህ ሁሉ ትርምስ መካከል ምንድን ነው ነቢዩን ሳያቀረቅር እንዲሄድ ያደረገው? ሳይማረክ እንዲሄድ ያደረገው ምንድን ነው? ሶስት ነገር ፈጠን ብዬ ላንሳ። ምዕራፍ 3 ቁጥር 1 ላይ እርሱም የሰው ልጅ ሆይ ያገኘኸውን ብላ። ምን ብላ? ይሄንን መጽሐፍ ብላ፣ ሄደህ ለእስራኤል ቤት ተናገር አለኝ ይላል። ጊንጦች ናቸው፣ እሾህ ናቸው፣ አሜከላ ናቸው፣ ፊታቸው የተጸማተረ ነው፣ አመፀኛ ቤት ናቸው፣ አትፍራ። ነገር ግን ከአንተ የሚጠበቀው ምንድን ነው? ብላ። ምን ብላ? ያገኘኸውን ብላ። ምን ብላ? ይሄንን መጽሐፍ ብላ። እየሰማኝ ያለ ሰው ልጆቹ ያስ አገር ቤት ተረት አለ አይደል? በማለዳ ቁርሷን የበላች ዶሮ አሞራ አያነሳትም ይባላል። ያልበላችስ የማያነሳት የለም። ወዳጆች ሆይ፣ የምትሞሉት ነገር ለመቀጠላችሁና ላለመቀጠላችሁ ምክንያት ሊሆን ይችላል። ከበላሽው ዱቄት የተነሳ ውበትሽ መልካም ነበር ይላል። ቁጥር 3 እርሱም የሰው ልጅ ሆይ አፍህ ይብላ። ቁጥር 2 ላይ ላሉ አፌን ከፈትኩ ካለ በኋላ እንደዚህ ይላል፣ መጽሐፉንም ምን አለኝ ይላል፣ አጎረሰኝ ይላል። እዚህ ከተማ ላይ የሆነ revival ይነሳል። የእግዚአብሔር ቃል ጥማት revival። አሜን፣ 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 አሜን። እየሰማኝ ያለ ሰው አሜን ነው። ዮሐንስ ራእይ ምዕራፍ 10 ላይ ምን ይላል? ታናሽም መጽሐፍ የያዘ መልአክ ይላል እየበረረ መጣ ይላል። መጽሐፉን አጎረሰ ይላል። ከጎረሰ በኋላ እንደዚህ ይላል፣ በአሕዛብ፣ በነገሥታት፣ በወገኖች ሁሉ ላይ ትንቢት ትናገር ዘንድ ይገባሃል ተባለ ይላል መጽሐፍ ሲናገር። እነማን ናቸው ከተማው ላይ ያለው መንፈስ በቀላሉ ማይማርካቸው ካላችሁ ፕሮግራም የሚካፈሉ ሰዎች ላይሆኑ ይችላሉ። ነገር ግን ከእግዚአብሔር ቃል ጋር የጠበቀ ግንኙነት ያላቸው። ለዚህ ነው መጽሐፍ ኃጢአተኞች ጨዋታን ነገዱ ይልና ከዛ ወሰኑ አቤቱ እንደ ሕግህ ግን አይደለም። ማጥለያ ያለው ሰው ኃጢአተኞች ጨዋታ አለ። በሌላ ቦታ ላይ እንደዚህ ነው፣ አንተን እንዳልበድል ሕግህን በልቤ ውስጥ ሰወርኩ። ምንድን ነው አንተን ከመበደል ያስመለጠኝና አንተን ከመበደል ያስመለጠኝ ኃጢአትን የሚያወራኝ ስለሌለ ሳይሆን ውስጤ የተሰወረ ነገር አለ። ምን ሲባል ቃል። እየሰማኝ ያለ ሰው አንድ ሰውዬ እንደዚህ ያላሉ፣ እንደዚህ ያላሉ፣ ጌታ ሆይ ዛሬ ተናገረኝ፣ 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 ተናገረኝ ብሎ ግልጥ ሲያደርገው ይሁዳ ታንቆ ሞተ ይላል። በኢየሱስ ስም፣ በኢየሱስ ስም ጌታ ሆይ አሁን የተናገርከኝ አንተ አይደለህም፣ ሌላ አዲስ ተናገረኝ፣ አንተ ራሱ ተናገር። ክፍት ሲያደርገው አንተም እንደዛው አድርግ የሚል ቃል አገኘ። በኢየሱስ ስም ዛሬ ጌታ ሆይ የምትናገርበት ቀን አይደለምና ሌላ ቀን ሞክራለሁ አለ። ወዳጆች ሆይ ይሄ መጽሐፍ እየከፈትከው እንደ ዕጣ እንድትኖርበት ሳይሆን ተጠቅሎ ውስጥ እንዲገባ ወይም ደግሞ አንዳንዶች እንዳደረጉት ወረቀቱ ሲመገቡ አይታችኋል። ቅዠት ኩንታል ኮንቴነር ሙሉ ብትበላ brother ይገልሃል እንጂ በሕይወት አያኖርም። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ጅማትና ቅልጥም እስከሚለይ ድረስ የሚወጋ ሕያው የሆነ ቃል ነው። ዓለማትን ካለመኖር ወደ መኖር ያመጣ ቃል ነው። እባካችሁ አጠገባችሁ ያለው ሰው ከዚህ ምሽት ጀምሮ በሉት እባካችሁ፣ ዘመኑ ላይ የምሰለጥንበት፣ ክፋት ላይ የምሰለጥንበት፣ ጨለማ ላይ የምሰለጥንበት የእግዚአብሔር ቃል ጥማት ውስጥ ይከፈታል። ኢየሱስ ጌታ ነው። እየሰማኝ ያለ ሰው ይጩህና አሜን ይበል። ይሄን ካልተናገርኩኝ ወዳጆች ሆይ እንደኔ ምስኪን ነው። ይሄ ሁሉ ማይል አቋርጬ መጥቼ፣ ይሄ ሁሉ ማይል አቋርጠን መጥተን ይሄንን ካልነገርናችሁ እንደኛ ምስኪን ነው። ስላልተነገራችሁ፣ ስላልተማራችሁ፣ ስለማታውቁ ሳይሆን የምታውቁትን ነገር ካላስታወስናችሁ፣ የምታውቁትን ነገር እንደገና መብራት ካላበራንበት ወዳጆች ሆይ ምስኪኖች ነው። ነገር ግን አስረግጬ ልንገራችሁ፣ ጨለማ የማያቆመው ቃል፣ ጭንገፋ የማያቆመው ቃል፣ ተግዳሮት የማያቆመው ቃል፣ ድግምተኛ የማያቆመው ቃል፣ መተተኛ የማያቆመው ቃል። እባካችሁ እያያችሁ አጠገባችሁ ያለው ሰው ትዋጋለህ፣ ደግሞ ታዋጋለህ፣ ትዋጋለህ። ተቀያሪዎች አይደለም። አሜን። ተቀያሪዎች አይደለም። በሕይወት ዘመን ሁሉ ማንም ላይቋቋምህ እዚህ ላይ ንቅሳት አይደለም የተቀመጠልህ፣ ደማከሴ አይደለም የተሰጠህ፣ የተበጠጠ ጨርቅ አይደለም የተሰጠህ። ቃሉ ሕያው የሚሰራ ቃል፣ ኢየሱስ ክርስቶስ ጌታ። ታስታውሳላችሁ ለኤርምያስ ያለው፣ ኤርምያስ ሆይ ታፈርሳለህ፣ ትነቅላለህ፣ ትገለብጣለህ፣ ትሰራለህ። እንዴት? ቃሌ በአፍህ ላይ አኑሬአለሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ፈጠን ልበልና መዝሙር 149 ላይ አንድ ቃል ላንብብላችሁ። ከዛ ሁለተኛና ሶስተኛውን ለመናገር እሞክራለሁ። መዝሙር 149 ላይ እንደዚህ የሚል ቃል አለ። ልባችሁ በምንም እንዳይያዝ፣ በቀላሉ እጃችሁን እንዳታነሱ። እግዚአብሔር መንፈስ ቅዱስ ነጋችን ምርኮ አድርጎ ሊሰጠን፣ በነገ ፍርሃት ዛሬ ላይ ላንቆዝም፣ እግዚአብሔር ነጋችን ላይ ሊያጫማ ይህን እውነት እየነገረን ነው። መዝሙር 149 ቁጥር 6 ጀምሮ እንዲህ የሚል ቃል አለ። የእግዚአብሔር ምስጋና በጉሮሯቸው ነው። ከዛስ ሁለትም አፍ ያለው ሰይፍ በምናቸው ነው? በእጃቸው ነው። ለምን? በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ፣ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ። ቁጥር 9፣ የተጻፈውንም ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይቺ ክብር ናት። ሃሌሉያ ብሎ ይዘጋል። የቅዱሳን ሁሉ ክብር ምንድን ነው? ምንድን ነው የቅዱሳን ሁሉ ክብር? የእግዚአብሔር ምስጋና በጉሮሯቸው ነው። ሁለትም አፍ ያለው ሰይፍ በእጃቸው ነው። ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ክብር የተጻፈውን መጽሐፍ የተጻፈውን ፍርድ ማድረግ ደግሞ ለቅዱሳን ሁሉ ክብር ነው። ረግጠው የሚሄዱ አማኞች፣ በቀላሉ ወጀብ ማይነቀንቃቸው፣ ንፋስ ቢመታቸው ማይጥላቸው፣ በጊንጦች ማይማረኩ፣ እሾሆች ማይወስዳቸው፣ አመፃ ማይነቀንቃቸው ሰዎች እነማን ናቸው ካላችሁ የእግዚአብሔርን ቃል የተሞሉ። እያደመጣችሁ ነው ወዳጆች? የእግዚአብሔርን ቃል የተሞሉ። መኃልየ ሰለሞን ምዕራፍ 3 ላይ እንዲህ የሚል ቃል አለ። መኃልየ ሰለሞን ምዕራፍ 3 ላይ ቁጥር 8 ጀምሮ እንዲህ ይላል፣ እንዲህ ይላል። ሁሉም ይሄ ቃል በቫንኮቨር ከተማ በዚህ ከተማ ላይ ይፈጸም። አሜን። ሁሉም ሰይፍ የያዙ ሰልፈኞች ናቸው። ስንቱ ስንቱ ወዳጆች? ጮክ በሉ ከእኔ ጋር። ስንቱ ስንቱ ስንቱ? ሁሉም ሰይፍ የያዙ ሰልፈኞች ናቸው።
ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ ነው ይላል። ወዳጆቼ፣ ነቢያት ማታገኙበት ዘመን ይመጣል። ፓስተሮች ማይደርሱላችሁ ዘመን ይመጣል። ነገር ግን የእግዚአብሔር ቃል በልብም በአፍም ሆኖ ያለው ቃል፣ ከጨለማ የሚያስጥል ቃል፣ ከጭንገፋ የሚያስጥል ቃል፣ ከተግዳሮት የሚያስጥል ቃል፣ በፈለክበት ሰዓት የምትመዘው ቃል፣ ጨለማ ይሁን፣ ሟርት ይሁን፣ ድግምት ይሁን፣ መተት ይሁን፣ ስሙን ጥሩት። የትኛውን የጨለማ ኃይል ስትራቴጂ ጥሩት። ቃሉ በእጃችሁ ላይ ካለ፣ ቃሉ በአፋችሁ ላይ ካለ ላይማርካችሁ፣ በእናንተ ላይ ላይሰለጥን፣ ዘመኑ ላይ እንድትገዙ የሚያደርጋችሁ፣ ዘመኑ ላይ እንድትሰለጥኑ የሚያደርጋችሁ፣ ዘመኑ ላይ እንድትጫኑ የሚያደርጋችሁ የእግዚአብሔር ቃል ነው። እየሰማኝ ያለ ሰው አለ? እየሰማኝ ያለ ሰው እጆቹን ያንሳ። ስለዚህ ዛሬ ሕዝቅኤል ሆይ፣ ከፊት ለፊት የደረቁ፣ የተበተኑ፣ ሊሰበሰቡ የሚችሉ የማይመስሉ አጥንቶችም ስላሉ፣ ያለበትን ቦታ ጊንጦች አሉበት፣ እሾኮች አሉበት፣ አመከላዎች አሉበት፣ አመፀኞች አሉበት ስለሆነ ብላ፣ ምንድነው መጽሐፍ ብላ። አፌን ከፈትኩ አጎረስከኝ። ምን አይነት መባረክ ነው ወዳጆች! ምን አይነት መታደል! ዘመኑ ላይ የሚጫሙ ሰዎች። ለዚህ ነው መጽሐፍ የርኩሰት ልጅ በቤተ መቅደሱ ላይ በሚቆምበት ጊዜ የተለያዩ ውጣ ውረዶች፣ ተግዳሮቶች በእግዚአብሔር ሕዝብና በእግዚአብሔር ቤት ላይ በሚመጣበት ጊዜ ማን ነው የሚቀጥለው? ማን ነው የሚበረታው? የእግዚአብሔር ቃል እንደዚህ ይላል፣ አምላካቸውን የሚያውቁ፣ አምላካቸውን የሚያውቁ ሕዝቦች ይበረታሉ፣ ደግሞ ምን ይላሉ? ያደርጋሉ ይላል። ሕዝቅኤል መጽሐፍ ላይ ልመልሳችሁ። እግዚአብሔር ነቢዩ ሕዝቅኤል ዘመኑን ከነገረው በኋላ፣ የዘመኑን ሰዎች character ከነገረው በኋላ፣ ለዘመኑ የሚመጥን ዝግጅት እንዲያደርግ ነው እየነገረ ያለው። ከእግዚአብሔር ቃል ጋር የተፋታ ሕይወት ለዓመታት ያሳለፍንበት ዘመን ምዕራፉ ተዘግቶ እንደገና ከእግዚአብሔር ቃል ጋር እንጋባበት፣ እግዚአብሔር ምርኮ አድርጎ የሚመልሰን ቃል ተገኝቷል፣ እኔም በልጬዋለሁ ይላል። ይሄ revival እየሰማኝ ያለ ሰው አንዳንዶቻችን በእውነት ነው የምላችሁ፣ አገር ቤት አብሮ ሲሄዱ አይኖር አላውቅም። አገር ቤት ዘመን መለወጫን ጠብቀው የሚመጡ ሰዎች አሉ። የዓመቱን ጥቅስ ለመቀበል በእሱ ነው የሚኖሩት። በሚመጣው ዘመን ብሎኛል። ዓመቱን ሙሉ በዛች ጥቅስ ለስጋ ሰውነታችን ከ5 AM ነው ምን ጀምረው አብሽ ለፊት ጥሩ ነው ተብሎ አብሽ 3 ኩባያ፣ 7 ደግሞ ላይ ቡና፣ ትንሽ ሞቅ ካለ በኋላ ደግሞ እንቁላል ፍርፍር። የማናደርግለት ኢንቨስትመንት የለም። ነገር ግን ከእግዚአብሔር የተቀበልነው ሰውነታችን፣ ከሰማይ ሰማያዊ የሆነው ክፍላችን በፍርፍር አይኖርም ወዳጆች ሆይ፣ የሚያጸናው ይሄ ነው። ያገኘን ሁሉ ለምን እንደቀጠፈን ታውቃላችሁ? ያገኘን ሁሉ፣ ያገኘን ሁሉ አገልጋዩንም ተገልጋዩንም ለምን እንደዘገነው ታውቃላችሁ? ይሄ እውነት ከድንኳናችን ስለተወሰደ፣ ከሕይወታችን ስለተቀማ። ይችን ቃል ነገርና ሁለተኛው ነጥብ ላንሳ። መጽሐፍ ቅዱሳችሁ ሁለተኛ ነገሥት ምዕራፍ 22 ላይ ሄዳችሁ ስትመለከቱ በእግዚአብሔር ቤተ መቅደስ ለባኦል የተሰራ፣ ለሰማይ ሰራዊት የተሰራ፣ ለአጸድ የተሰራ የጣዖታት መሠዊያ ነበር። ኢዮስያስ ከነገሰ በኋላ ንጉሥ ነው። ነገር ግን አንድ ነገር እጁ ላይ እስኪገባ ጊዜ ድረስ ያ መቅደስ ወደ ተፈለገው ክብር አልመጣም ነበር። ምንድን ነው ያ ነገር እጁ ላይ መምጣት የለበት ካላችሁኝ፣ እዛ ፍርስራሽ መካከል፣ እዛ ጣዖታት መካከል የተደበቀ መጽሐፍ ነው። ያም መጽሐፍ የሕጉ መጽሐፍ ነው። አመጡና ለኢዮስያስ ሰጡት ይላል። መጽሐፉን ሲያነበው መጽሐፉ ስለ መቅደሱ ያወራውና መቅደሱ ውስጥ እየተከናወነ ያለው ነገር አይገናኝም።
ላይ የሌለ ነገር በመቅደስ ውስጥ አይቀጥልም። በአጭር ቋንቋ፣ በአዲስ አበባ ቋንቋ master plan ኑ የማያውቃቸው የጨረቃ ቤቶች ምንም አይሰራም። ለሰይጣን እንድተውለት የሚፈልገው እግዚአብሔር ሰይጣንን ብቻ ነው። ወዳጆች ሆይ፣ ሕይወታችን ላይ የተገነባ ከቃሉ የተጣረሰ፣ ልምምዶቻችን ላይ የተገነባ ከቃሉ የተጣረሰ፣ የዕለት ተዕለት ሕይወታችን ላይ የተገነባ ከቃሉ የተጣረሰ አንዳንድ መንፈስ ጮሆ ይወጣል። አንዳንዱ ግን አንተ ራሱ ነህ ጮሆ የምታስወጣው። ልቀቀኝ፣ አሳድጋለሁ የምትል፣ ሳታንገላታኝ ጥለኸኝ ሂድ። አሜን አሜን ነው ቅዱሳን፣ አሜን ነው ወይ? እየሰማኝ ያለ ሰው አሜን ነው ወይ? ሁለተኛውን ነገር ፈጠን ብዬ ላንሳ። ትንቢተ ሕዝቅኤል ቃሉን ብቻ አይደለም ብላ ያለው፣ በጣም ልቤን ይነካዋል። ምዕራፍ 2 ትንቢተ ሕዝቅኤል ቁጥር 1 ላይ እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። ቁጥር 2፣ በተናገረኝም ጊዜ አግኝታችኋል። ምዕራፍ 2 ቁጥር 2 ላይ በተናገረኝም ጊዜ መንፈስ ምን አለብኝ ይላል? ገባብኝ፣ በእግሬም አቆመኝ፣ የሚናገረኝም ሰማሁ። እጆቻችሁ ከኔ ጋር አንሱ። በናዝሬቱ ጌታ በኢየሱስ ስም የተገለጠ ያልተገለጠ፣ የምናውቀው የማናውቀው መንፈሳዊ depression ከከተማው ላይ የተገፈፈ ይሁን። እስቲ ጩኹና አየሩ ላይ ይገፈፍ በለዋ። ይገፈፍ። ከኔ ጋር ይገፈፍ። ከዚህ በላይ ይገፈፍ። መጽሐፍ የሚናገረው ምንድን ነው? በመንፈስ የምትቃጠሉ ሁኑ ይላል። በምንም አይነት መልኩ እንኳን አይደለም በመንፈስ ሳትቀጣጠል፣ በመንፈስ ሳትሞላ፣ በመንፈስ በሚሆነው ቁጥጥር ስር ሳትሆን ይቅርና፣ ወዳጆች ሆይ፣ እንኳን ባዶ ሆነ ይቅርና እንደዛ እንኳን ሆነ ጉዳዩ serious ነው። ዕለት ዕለት የምትሞላበት አንዳንድ ሰው ትቶታል። ያኔ ገና የሆነ ኮንፈረንስ ላይ ጌታ እንደነካው ወይ ደግሞ ፋሽኑ ያለፈበት መስሎታል። እኔ ቆየው እኮ ጌታ ነክቶኝ ከወደቅኩ። Best conductor አለ ለመንፈስ ቅዱስ። መንፈስ ቅዱስ በሕይወቱ ላይ ሊሰራ ሲል አቁሞታል የሆነ ቦታ ላይ። መንፈስ ቅዱስ ሊገለጽ ሲል የሆነ ቦታ ከሰማው ነገር የተነሳ ዘግቶታል። ስለዚህ እደጅ ቆሞ ያንኳኳል፣ ከእግዚአብሔር መንፈስ ጋር ተለያይቷል። ወዳጆች ሆይ፣ ከመቼውም ጊዜ በላይ በእያንዳንዱ የሕይወታችን አቅጣጫ ላይ የመንፈስ ሙላትና የመንፈስ ምሪት ያስፈልገናል። If not አትችለውም። ይሄን ዘመን እንዳታስቡት ወዳጆች። ዕለት ዕለት የምትሞላበት፣ ዕለት ዕለት የምትጠበቅበት፣ ዕለት ዕለት የምትቀበልበት፣ ዕለት ዕለት እግዚአብሔር መንፈስ ቅዱስ ሊሞላ ይፈልጋል። ዕለት ዕለት እንዳትፈቅዱ በሕይወታችሁ ላይ መንፈሳዊ ድንዛዜ። መንፈስ ገባብኝ ይላል። ለዚህ ነው እሾህ ያላቆመው። ለዚህ ነው ኩርንችት ያላቆመው። ለዚህ ነው ወዳጆች ሆይ ጊንጦች፣ ነዳፊዎች ያላቆሙት። ተሞልቷል ሰው። አንዳንድ ሰው ነገር ነው ተሞልቶ የሚመላለሰው። ተሞልቷል። በእርግጥ ግን ምንድን ነው የተሞላው? ነገር፣ ተንኮል ነው የተሞላው፣ ጎሰኝነት ነው የተሞላው፣ ጭቅጭቅ ነው የተሞላው፣ መከፋፈል ነው የተሞላው፣ የጨለማውን ጽዋ ነው የተሞላው። ስለዚህ በቀላሉ ሲነዳ ሲነቀል ታውቃላችሁ። ነቢዩ ሕዝቅኤል ግን በተናገረኝም ጊዜ ይላል። ያ ቀን ይሄ ምሽት ይሁንልን። አራት ሰው አሜን እያለ ያለው ያ ቀን ይሄ ምሽት ይሁንልን። የመጠመቅ ምሽት። የሐዋርያት ሥራ በጣም ደስ ከሚለኝ፣ በጣም ልቤን ከሚነካው፣ ምዕራፉ ሁሉ ልቤን ይነካዋል። አራተኛው ምዕራፍ ላይ ግን ቁጥር 31 ላይ ያለው ደስ ይለኛል ወዳጆቼ። እንዲህ ይላል። መቼም እነዚህ ሰዎች ስለ መሞላት ከሆነ ምዕራፍ 2 ላይ እንደ እሳት የተከፋፈሉ የእሳት ልሳኖች በላያቸው ላይ ተቀምጠውባቸዋል። አይደል? መንፈስ በሚሰጣቸው ተናግረዋል።
በልሳኖቻቸው የእግዚአብሔርን ታላቅ ሥራ ምን ይሉ ነበር ይላል? ይናገሩ ነበር ይላል። እንደነሱ ማን አለ እግሩን እንደዚህ አድርጎ መቀመጥ ያለበት? እኔን ስለማታውቀኝ ነው እንጂ በቀደም ለታ በሌላ ሀገር ቋንቋ በልሳን ስናገር ነበር ብሎ ጸጥ ማለት ይችላል። ነገር ግን ከጸለዩ በኋላ እነዚህ ሰዎች ጸሎት አያቆሙም። ተሰብስበው የነበሩበት ስፍራ ተናወጠ ይላል። አሜን። በሁሉም መንፈስ ቅዱስ ሞላባቸው። የእግዚአብሔርም ቃል በግልጥ ምን አለ? እኔ ምዕራፍ 2 ላይ እኮ ሞልቶባቸው ነው። ለካ መሞላት ጌታ እስከሚመጣ ጊዜ ድረስ እየተሞላ ነው የሚቀጥለው። ተመርቀሃል የሚባል ነገር የለም። ይሞላሃል፣ ነገም ይሞላሃል፣ ከነገ ወዲያም ይሞላሃል። ጌታ እስኪመጣ ትሞላለህ። ስለዚህ ጊንጡ አንተ ላይ መሰልጠን አይችልም። ኩርንችቱ አንተ ላይ መሰልጠን አይችልም። እሾኩ አንተ ላይ መሰልጠን አይችልም። እየሰማችሁ ነው ወዳጆች? ተሞልቶ ነበር ነብዩ ሕዝቅኤል። ዘመኑና ዘመኑ ላይ ያለው ክፋት ለምንድን ነው ያልተጫማው? ለምንድን ነው ያልሰለጠነበት? ለምንድን ነው ያልገዛው ካላችሁ ተሞልቷል። ሰውየው ረግጦ ነው የሚንቀሳቀሰው። ክብር ለመንፈስ ቅዱስ ይሁን። ከዛስ ዝቅ ብዬ ላንብበው። ቁጥር 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር በሁሉም ላይ። ይሄ ቃል አልናፈቃችሁ? ሶስቱ ላይ አለ እኮ ያለው። መቼም እግዚአብሔር እነኚህን ኃያላን ወደ እናንተ ከተማ ሲልክ ሰራዊት እንዲቀሰቅሱ ነው። እግዚአብሔር ተመላላሽ ታካሚ አይፈልግም። በዚህኛው ኮንፍራንስ ለዚህኛው ላይ ጸልይ፣ በዚህኛው ለዚህኛው ላይ ጸልይ፣ በዚህኛው ለዚህኛው ላይ ጸልይ። ፍራሽ አዳሽ እንድንሆን እግዚአብሔር አይፈልግም። ሰራዊት ይፈልጋል እግዚአብሔር። ኃያላንን መቀስቀስ ይፈልጋል። በሁሉም ላይ አሜን። በሁሉም ላይ ምን አይነት ጸጋ ነበረባቸው? በሁሉም ላይ ታላቅ ጸጋ ነበረባቸው። ይህን ሐዋርያት ሥራ ከጥቂት ዓመታት በፊት እያጠናው የሆነ ቦታ ላይ ስደርስ ደንግጫለሁ። ምን የሚለው መሰላችሁ ያስደነገጠኝ? ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ። ኃይልን ከተቀበላችሁ በኋላ ግን በኢየሩሳሌም፣ በይሁዳ፣ ከዛስ በሰማርያ፣ ከዛስ እስከ ምድር ምን ድረስ ዳርቻ ድረስ ምን ትሆናላችሁ? Please ከኔ ጋር በሉት። ምኖቼ? መቼ በዚህ ጉባኤ መካከል ዝምታ ወርቅ አለ። ምኖቼ? ምስክሮቼ የሚለው ቃል ወደሚቀጥለው ክፍል እንዳላልፍ ያዘኝ። የሚመስለኝ ከዛ በፊት ትራክት ታድላላችሁ ነበር የመሰለኝ። ምስክሮች የሚለው ቃል ክፍሉ የተጻፈበትን ቋንቋ ሄዳችሁ ስትመለከቱ ሰማዕታት ትሆናላችሁ። ሰማዕታት ትሆናላችሁ። መንፈስ ቅዱስ በላይ ላይ ከመጣብህ፣ የእግዚአብሔር ክብር ላይ ላይ ከወደቀ በኋላ ለካ መኪና በመኪና ብቻ ነው ያለው። ፍርሃት ላይ እንድትስቅ ያደርጋል። ድንጋጤ ላይ እንድትስቅ ያደርጋል። ሞት ላይ እንድትስቅ ያደርጋል። የሰማይ አቅም ነዋ። የሰማይ ጉልበት ነዋ። በእያንዳንዱ ላይ ታላቅ ጸጋ። ዛሬ እግዚአብሔር መንፈስ ቅዱስ ሊነካን የሚፈልገው ነገር አለ። ሊያስታጥቀን የሚፈልገው ነገር አለ። ግድ የላችሁም፣ ሌላው ነገር ይደርሳል። ከእኛ ጋር ሳይሆን ከእግዚአብሔር ጋር ልናገናኛችሁ እፈልጋለሁ። እኛ መቼም መካከለኞች አይደለም። እሱ ራሱ ግን ሊያስታጥቅሽ ስለሚፈልግ፣ ሊሞላሽ ስለሚፈልግ፣ ያ የልጅነትሽ አምላክ፣ ያ በክብር የሞላሽ አምላክ፣ ያ በኃይል የሞላሽ አምላክ ዛሬ ምርኮሽን ሊመልስ ይፈልጋል። ዛሬ እግዚአብሔር ስሙ ለዘላለም የተባረከ ይሁን። አንዳንድ ነገሮችን ልንገራችሁና ሶስተኛውን ነጥብ ላንሳ። አንድ ወንጌላዊ፣ ወንጌላዊ ያዕቆብ ይባላል። ከወላይታ አካባቢ ወደ አዲስ አበባ እያለፈ ደብረ ዘይት ከተማ ወይ ቢሾፍቱ ቤት መጥቶ አድሮ እኔ ጋር በንጋታው ወደ አዲስ አበባ እንደሚሄድ ነገረኝ። የማለዳ ጸሎት ላይ ጸልይልኛል። ከዛ እጆቼን ጭኜ መጸለይ ጀመርኩ። Non-stop ለአንድ ሰዓት ያክል ጸልዬ አሜን ብዬ ዘጋሁ። ለካ ለአንድ ሰዓት ያወራሁት ወላይትኛ ነው። እኔ ወላይትኛ አልችልም። የወላይታ ቃለ ሕይወት ቤተ ክርስቲያን ወንጌላዊ ነኝ። እኔ ወላይትኛ ትችላለህ እንደምትችል ለምን አልነገርከኝም? ኧረ እኔ ወላይትኛ አልችልም። Accent እንኳን የለም ስታወራ። ከጥቂት ዓመታቶች በኋላ፣ አሁን ቅርብ ጊዜ 4 ዓመት 3 ዓመት፣ አንድ እናትና ልጅ አሜሪካውያን ደብረ ዘይት ከተማ መጡ። በአቦጋያ አካባቢ ላይ እየጸለይን፣ እጅ ላይ ተያይዘን እየጸለይን የምስጋና ጸሎት እንድጸልይ ጠየቁኝ እና አንደበቴ በልሳን ተከፈተ። ከጨረስን በኋላ ልጁ ያወራኛል በሆነ ቋንቋ እና ልመልስለት አልቻልኩም። ለካ ያወራሁት በ Spanish ነው። እግዚአብሔር ዋሽንግተን ዲሲ አካባቢ እንዴት ወደ ኃላፊነት እንደሚያመጣው፣ ካለፉት ፕሬዚዳንት ጋር staff ሆኖ እንዴት እንደሚቀጥል፣ ከዛ በኋላ የት የት ቦታ እንደሚሄድ፣ እኔ በደንብ በደንብ እንደዚህ እኮ ነበር እያልክ ያወራ የነበረው። በአማርኛ ብታወራ ይጠለፋል፣ በኦሮምኛ ብታወራ ይጠለፋል፣ በእንግሊዝኛ ብታወራ ይጠለፋል። KGB ማይደርስበት፣ ሞሳድ ማይጠረጥረው፣ FBI ሊያውቀው የማይችል።
ሃሌሉያ።
መንቦግቦግ ነው እንጂ ያለብን በመንፈስ መንተክተክ ነው። አሜን። ዛሬ ከእናንተ ጋር አብሬ መጸለይ እፈልጋለሁ። ስልክ ቁጥራችሁን ጠርቼ ብሄድ ምን ያደርግላችኋል? እናንተም ታውቁታላችሁ፣ በደንብ ታውቁታላችሁ። እኔ መንገር አይጠበቅም። ነገር ግን መለኮት ከሆነው እግዚአብሔር ከሆነው ከእግዚአብሔር መንፈስ ከተገናኘሽ የተንበረከክሽበት ቦታ ይቀየራል። የምትራመድበት ቦታ ይቀየራል። ሃሌሉያ! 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 ኢየሱስ ጌታ። ወዳጆች ሆይ፣ እንኳን አይደለም በመንፈስ ተቃጥለን ይቅርና እዚህ ቤት የሚሰማው ትንሽ የሚመስለው ጩኸት፣ አርሴናል ጎል አገባ ብለን አይደለም የምንጮኸው። መጽሐፍ እንደሚናገር ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ኃይለኛና ታላቅን ነገር አሳይሃለሁ ያለ እግዚአብሔር የምትጸልይበትን ቦታ በእሳት ይነካዋል። ከናፍርት በእሳት ይነካል። ጆሮች በእሳት ይነካሉ። እግሮችሽ በእሳት ይነካሉ። ጉባኤ ጩኹና እነካለሁ ይበላ። እግዚአብሔር ይነካችኋል። መንፈስ ቅዱስ ይዳስሳችኋል። እንደ ቀድሞ ሆናችሁ መመላለስ አትችሉም። እነሆ አዲስን ነገር አደርጋለሁ፣ እሱም አሁን ይበቅላል። በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ያለ እግዚአብሔር ያፈልቀዋል፣ ያፈልቀዋል። እግዚአብሔር ስሙ ለዘለዓለም የተባረከ ይሁን። ሶስተኛውን ነጥብ ላንሳ፣ ከዛ መንተክተክ ነው። አሜን አሜን ነው ቅዱሳን። ሕዝቅኤልም በቃል ሞላው፣ ከዛስ በመንፈስ ሞላው። ሶስተኛው የረጅም ዓመታት ናፍቆቴ ነው። እግዚአብሔርም ደግሞ በእኛ ትውልድ ያደርገዋል። እዛው ትንቢተ ሕዝቅኤል ምዕራፍ 1 ላይ ሐሻካ ወዳጆቼ፣ የሆነ ድንበር የምትሻገሩ ሰዎች አላችሁ። የሆነ ሰፈር የምታልፉ ሰዎች አላችሁ። ምዕራፍ 1 ቁጥር 27 ትንቢተ ሕዝቅኤል፣ ከወገቡም አምሳያ ወደ ላይ የሚያብለጨልጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ።
በዙሪያው ጸዳል ነበር ይላል። ቁጥር 28፣ በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር ይላል። ይላል የእግዚአብሔር ክብር ምሳሌ መልክ ይህ ነበር። ባየው ጊዜ በግንባሬ ተደፋሁ፣ የሚናገርንም ድምፅ ሰማሁ። እግዚአብሔር ከተረት ተረት ያወጣል። አያችሁ ወዳጆች ሆይ፣ በቃል ሞላው፣ በመንፈሱ ሞላው ዘንድ ምንድን ነው የሆነው ካላችሁ በ glory ወይም የእግዚአብሔርን ክብር አየው። Wow! እስር ለማድረግ ያክል ፈጠን ፈጠን እያልኩ ልናገር። ወዳጆች ሆይ፣ በቆሮንቶስ ቤተ ክርስቲያን revival ነበር። ታስታውሳላችሁ አይደል? የነበረው revival ሰው የአባቱን ሚስት እንዳያገባ አልከለከሉም። ለአራት እንዳይከፋፈሉ አልከለከላቸውም። የጳውሎስ group ነበር፣ የኬፋ group ነበር፣ የአጵሎስ group ነበር፣ ያ ብቻ አይደለም፣ የክርስቶስ group ነበር። አራት አይነት ማሊያ ነበር የነበረው። የፍርድ ቤትም ደግሞ ጉዳይ ነበራቸው። አለ መጽሐፍ የሚናገር ምዕራፍ 6 ላይ የፍርድ ቤት ያስፈልጋቸዋል። እናንተ እንደውም ምን ያላቸው በመላእክት ላይ እንኳን አትፈርዱም ወይ? ይሄ ነበር የሚነግራቸው የነበረው መንፈሳዊ revival ወይ መነቃቃት ይሄንን ነገር አላስቆሙም። የእግዚአብሔር ክብር ግን ከ revival ይበልጣል። እየሰማኝ ያለ ሰው አለ? የእግዚአብሔር ክብር ከ revival ይበልጣል። ያ የጸጋ ስጦታ የፈነዳበት፣ ያ የጸጋ ስጦታ በኃይል የተንቀለቀለበት፣ ያ የጸጋ ስጦታ በኃይል የተገለጠበት ቦታ ነው። አመፃን ማስቆም ግን አልቻለም። የእግዚአብሔር ክብር ሲገለጥ ግን አስራት መስጠት ፈልገ መቀነስ እንኳን አችልም። እየሰማኝ ያለ ሰው፣ ሐናንያና ሰጲራን ታስታውሷቸዋላችሁ። መሬታቸውን ሽጠው ከዛው ገንዘብ ላይ ስለቀነሱ ባልና ሚስቱ በተከታታይ ነው ሀገር የቀየሩት። እየሰማችሁ ነው ወላጆች? በተከታታይ ለመቅበር እንኳን እድር ቀበራቸው አይደለም፣ በጸሎት የተጉ ሰዎች ቀበሯቸው አይደለም። ለካ ለመቅበር ቅባት ያስፈልጋል። በጸሎት የተጉ ሰዎች ናቸው የቀበሯቸው። ወዳጆች ሆይ፣ የእግዚአብሔር ክብር ሲንቀሳቀስ እንኳን እንደ ግንድ ወይም እንደ ግመል የጎላ ነገር ይቅርና ሐሳብ መለወጥ አይቻልም። በጸጋ ስጦታ የሚያገለግሉ፣ በጸጋ ስጦታ የሚገቡ የሚወጡ ምዕመናን እና በክብር በእግዚአብሔር ክብር ታጅበው አይናፍቃችሁም? ያ season፣ ያ ጊዜ አይናፍቃችሁ? ሕዝቅኤልም በቃል ተሞልቷል፣ በመንፈስ ተሞልቷል፣ በክብሩ ጠቅልሎታል። ታዲያ ሰውየው ጊንጥ ቢኖር who cares? እሾክ ቢኖር who cares? እየሰማችሁ ነው ወዳጆች? የእግዚአብሔር ክብር ግን እንደ revival አለ። ጸጋ ስጦታ ከሰጪው ነው የሚጀምረው። የእግዚአብሔርን ክብር experience ለማድረግ ግን ከእኛም ጋር እያያዘ ነው። እግዚአብሔር ክብሩን ለመንገደኛ አይገልጥም፣ ለዘዋሪ አይገልጥም፣ ለወሬኛ አይገልጥም። ነገር ግን እግዚአብሔር መንፈስ ቅዱስ ክብሩን በጉባኤ፣ በግለሰብ፣ በማህበር፣ በ group ከመግለጡ በፊት የሚያመጣው አንድ ነገር አለ። ክብሩን የምናፍቅበትን ልብ ወደኛ ያመጣል። ክብሩን የምትራብበትን ልብ ወደኛ ያመጣል። ዝም ብሎ ጌታ ይላል አናገረኝ። የሴጣን ዙፋን ባለበት በዚህ ከተማ፣ ይገባናል የሚሉ አካላት ባሉበት በዚህ ከተማ፣ የጨለማ ኃይላት በሚንቀሳቀሱበት በዚህ ምድር አቀርቅረህ ማየት ካልፈለክ ሰማይ ይናገራል። ዘመኑ ላይ የምሰለጥንበት፣ በዘመኑ ላይ ያለ አመፃ ላይ ተጫምተህ የምትሄድበት የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ክብር። ዝግጁ ናችሁ ወዳጆች? ዝግጁ ናችሁ? በዚህ እውነት እግዚአብሔር መንፈስ ቅዱስ ያስታጥቀን፣ ያስታጥቀን።
ክብር ለሰራዊት ጌታ ለእግዚአብሔር ይሁን። 10 ደቂቃ ተጠቅሜ ከእናንተ ጋር መጸለይ እፈልጋለሁ። የጌታ የእግዚአብሔር መንፈስ ሆዳቸው ለመውለድ ያክል የተንጠለጠለ፣ already ወራቸው የገባ የሚመስሉ፣ በጣም ሆዳቸው የገፋ ወንዶችም ሴቶችም ልጆች በራእይ አያለሁ። እግዚአብሔር መንፈስ ቅዱስ ይናገራል። ብዙዎች በውስጣቸው የተቀመጠውን ነገር የሚወልዱበት፣ የሚገላገሉበት ማታ ነው። አሜን ነው ወዳጆች። የእግዚአብሔር ቤት ጉዳይ ውስጣችሁን የበላችሁ፣ የከተማው ጉዳይ ውስጣችሁን የበላችሁ፣ ጌታ መንፈስ ቅዱስ ሊገላግልሽ ይፈልጋል። ሁሉ ሰው ተነስቶ
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።